የ European University Association ጋብዞ ብራሰልስ ሄደን ነበር። እዛ ውስጥ አንድ እየዞሩ የሚማሩት Erasmus Mundus የሚል scholarship አለ። ይሄ ምንም የ charity ጉዳይ አይደለም፣ በ merit ነው። እና present ሲደረግ ስናይ ኢትዮጵያ በጣም ከፍተኛ ቁጥር ነው ያላት እዛ።
ተማሪዎች።
አዎ፣ ከአፍሪካ ሀገሮች ማለት ነው። እና ከናይጄሪያ ይመስለኛል። ምንድነው ልዩ ትኩረት የሰጣቸው ለኢትዮጵያ ምናምን ስል ከመድረክ አቅራቢው ኢትዮጵያኖች ራሳቸው ይመልሱ ነው ያለ፣ ወደኛ ነው እንትን ያለው። Normally እንግዲህ ባህላችንም ሆኖ ፉከራ በጦር ሜዳ እንፎክራለን፣ ግን እዚህ ጋር እኔ ጎበዝ ነኝ የሚል ነገር የለብንም እኛና ሌላ ሌላ ነገር ነው የደረደርነውና ሰውየው ምንድን ነው ያለ መጨረሻ ላይ፣ ይሄ charity አይደለም ነው ያለ። Charity አይደለም፣ it's merit፣ በጉብዝና የምታገኘው፣ ተወዳድረህ የምታገኘው እንጂ በስጦታ የሚሰጥ ነገር አይደለም። ያ የሚያመላክተው ምንድን ነው? ቅድም ዶክተር ከሰተ እንዳለው ቁጥሩ ትንሽ ሊሆን ይችላል። ነገር ግን ያ ስታይ የምትኮራበት ግን አንድ ነገር አለ። ሁሉም ተወዳድሮ ነው እዛ ላይ፣ ለኛ ለኢትዮጵያ ተብሎ የተተወ ነገር የለም። አሁን ይህንን ስናይ እኔ አሁን የተዋጣልን ነው ይሄ ማለት አይደለም። አሉ፣ በየጊዜው እንለካለን እኮ፣ ራሳችንን እንለካለን፣ እናያለን። በዛ ላይ ዩኒቨርሲቲዎች እንዲሰሩ እናደርጋለን። አሁንም እንለካለን እንደዚህ እያልን እንዲያውም አሁን እያልን ያለ ነው ጤናው ጀምሯል። ጤና ሐኪሙንም ምኑንም ስራ ከመግባቱ በፊት የመፈተን ስራ ጀምሯል። ይሄ ለኛ እሱን እንወስድና እያንዳንድ እንዲያውም የነሱ የሰሩት አንድ ጥሩ ነገር ምንድን ነው? የጅማ ወይ ጎንደር ወይ አዲስ አበባ አይደለም፣ subject matter እስከ አንዷ ኮርስ ላይ የቶቹ ናቸው የተሻለ ያመጡት፣ ለምን እስከ መምህሩ ድረስ የሚወርድ ነገር ላይ እየተሰራ ነው። በህግ ቀደም ብሎም ተጀምሯል። በሌሎች በ engineering እና በሌሎችም እንጀምራለን ስላል ካሁን በኋላ ጥራት ቁጥጥራችን በፊት አልነበረም አይደለም፣ ግን ከበፊቱ ደግሞ ትንሽ ጠበቅ እያደረግን መምህሩም ተጠያቂ እንዲሆን፣ department ኡም ተጠያቂ እንዲሆን፣ ኮሌጁም ተጠያቂ እንዲሆን፣ መጨረሻ ላይ ደግሞ ዩኒቨርሲቲውም ተጠያቂ እንዲሆን። ለምሳሌ አሁን እያልን ያለነው ወደፊት ዩኒቨርሲቲን ከዩኒቨርሲቲ ጋር ስናወዳደር ራሱ ስንት ተማሪ ተቀበለ፣ ስንት ተማሪ አሳለፈ፣ ለምን ሌሎቹ ሊያልፉ አልቻሉም የሚሉ ነገሮችን ወደ መተግበር ስንገባ ጥራት በራሷ ጊዜ እየተሻሻለች ትመጣለች። ይሄ ደግሞ ከታች ከመዋለ ህጻናት ጀምሮ ነው መምጣት ያለበት። ከመዋለ ህጻናት ጀምሮ አንደኛ ደረጃ ሲገቡ፣ ሁለተኛ ደረጃ ሲገቡ እንደዚህ አይነት ክትትሎች አሉ። እንትኑ የጥራት ፓኬጁ አለ። እሱ የጥራት ፓኬጅ በትክክል ተተግብሮ ስለመሄዱ እያረጋገጥን መሄድ አለብን የሚል ነው ያለን። አጋጣሚ የጥራቱን ቦርድ
ማሳያ የሁለታችሁ ማሳያዎች ጥሩ ማሳያዎች ናቸው። ግን ሲደመሩ የሀገራችን የትምህርት ስርዓት ከጥራት ችግር ውጭ ነው የሚለው መደምደሚያ ያደርሳሉ?
አያደርሱንም፣ አያደርሱንም። ለምን መሰለህ? ቅድም ያልነው እኮ process ስለሆነ ከትምህርት ጥራት እንትን ውጪ ነው የሚባል ያደጉት ሀገሮችም የለም።
አይ፣ በአጠቃላይ ጽንሰ ሀሳብም አይደለም። በተጨባጭ የትምህርት ያስፋፋንበትን ያህል ጥራቱን ያረጋገጥንበት ርቀት እኩል ሄደዋል ወይ ማለት ይቻላል?
ማስፋፋት በራሱ እንዳንተም እንዳነሳው የጥራቱ መቅረፊያ አንዱ አካል ሆኖ አሁንም በተለያዩ ቦታዎች ግን ክፍተቶች አሉ። ቅድም ያልከው አሁን ጤና መጀመሪያ 1 ለ36 ላይ ነው የነበርነው። የዛኔ ወደ 1 ለ36 ሺህ ማለት ነው፣ ወደ 10,000 ግን መምጣት አለበት በሚል ትግል አንዳንዴ ቁጥሩ ሊጨምር ይችላል። የዛኔ የመምህርና የተማሪ ጥምርታው ትንሽ ከፍ ሊል ይችላል። ይሄንን ለወደፊቱ አቅደን አሁን በ GTP 2 መጨረሻ ላይ 1 ለ19 እናደርሳለን ብለን እየሰራን ያለ ነው። በሁሉ ግን ስናየው አሁን ከዛ በላይ ነው። አንዳንዶቹ ቦታ፣ አንዳንዱ ቦታ ላይ ደግሞ ተሰብስቦ ደግሞ የመምህሩ ቁጥር ከተማሪ የሚበልጥበት አለ። ለምሳሌ ወደ አዲስ አበባ ስንመጣ ሊሆን ይችላል እንደዛ ብዙ specialist ያሉበት፣ እንደዚህ አይነት ክፍተቶች አሉ። ሁለተኛ የቴክኖሎጂ መሳሪያዎች ለሁሉም በለዛ ላስገባ ነው በሙሉ ተማሪ ratio ላይ ስናወጣ ሊበላለጥ ይችላል። አሁንም መሳሪያው የለም ማለት አይደለም። የ ratio issue ላይ ግን ሊበላለጥ ይችላል። የመምህሩ ራሱ level አንደኛ ዲግሪ መቼም አንደኛ ዲግሪ ማስተማር የለበትም የሚል principle ነው ያለ። ከዛ አሁንም ያልወጣንበት ሁኔታ ስላለ እነዚህን ይዘን አሁን ሙሉ በሙሉ ከዛ ንጹህ ነው ማለት አንችልም። እነዚዎች አሉ ለማለት ነው።
ሞጋች የክርክርና የውይይት ጊዜያችንን ነው የምትከታተሉት ከፋና ብሮድካስቲንግ ኮርፖሬት። ትምህርትና ጤና ላይ አትኩረን እየተነጋገርን ነው። ወደ ሌላው ምዕራፍ ልለፍ። እንግዲህ በአጠቃላይ ሀገራችን አሁን እንደ አጀንዳ ሆኖ የሚነሳ የመልካም አስተዳደር ጉዳይ አለ። በየሴክተሩ ያሉ ጉዳዮች ላይ ያሉትን ስኬቶችንም ውስንነቶችንም ላይ ተጽዕኖ የሚያሳድሩ ማለት ነው። ቀደም ሲል ስለ ትምህርት ጥራት ስናነሳ እናንተ ያላችኋቸው አሉ፣ የተግባባንባቸው አሉ፣ የተግባባንባቸው ጉዳዮችም አሉ። ማንም ከርቀት ደግሞ የሚገነዘባቸው ነገሮችም አሉ።
እነኚህ አንዳንዶቹ ከመልካም አስተዳደር ችግር የሚመነጩ ናቸው ተብሎ ሊወሰዱም ይችላሉ እና እዛ ላይ ያላቸውን አስተያየት ነው። ለምሳሌ ከትምህርት አኳያ የከፍተኛ ትምህርትን እንደ ናሙና ወስዶ አስተዳደሩ ጋር፣ ግንባታዎች ጋር ያለው የወጪ አስተዳደር፣ እነኚህ ጋር ያሉ አንዳንድ መልካም ያልሆኑ አዝማሚያዎች ተጽዕኖ እየፈጠሩ ነው የሚል አስተያየት ይሰጣል። አቅርቦትም ላይ timely ያለማቅረብ ብቻ ሳይሆን አሁን እንግዲህ 70/30 ሲባል 70% ኡ ትምህርት ከቴክኖሎጂ ጋር የተያያዘ ነው፣ የተግባር ትምህርት ነው። ስለዚህ መሳሪያዎችን ይፈልጋሉ። እነኚህን በወቅቱ ማቅረብ፣ በጥራት ማቅረብ እና ሁሉንም resource ደግሞ ግዢ ላይ እንዲውል ማድረግ ረገድ የሚታዩ ክፍተቶች ተጽዕኖ እየፈጠሩ ነው የሚሉ ሂሶች ይቀርባሉ። ከጤናም አኳያ እንደዚሁ ከሕክምና መሳሪያዎች ጋር ተያይዞ፣ በተለይ ከመድኃኒት ጋር ተያይዞ ያለ የአስተዳደር ችግር አለ። እነኚህ በዚህም በዛም ሲባል የመልካም አስተዳደር ችግር ናቸው። ሰዎች ለሕዝብ ተቆርቋሪ ሆነው፣ ለሙያቸው ታማኝ ሆነው እና በነፃ ሕሊና መስራት ላይ ያለ ችግር ነው። አንዳንድ የግል ፍላጎት እየቀደመ የሚፈጠሩ ችግሮች አሉ። እነዚህ ተጽዕኖ ይፈጥራሉ። አሁን ቀደም ሲል ዶክተር እንዳሉት አንዳንዶቹ priority ባይሆኑ እንኳን በጣም less priority የሚሆኑ አይደሉም። ለምሳሌ የ dialysis machine በጣም ውድ ነው አይደለም። ከቁጥሩ አኳያ በበርካታ ተቋማት መገኘት የሚገባው ነው። እነኚህ ቀድሞ ማሰብ ላይ፣ ህዝባዊ የሆነ አመለካከት ማሳደር ላይ እርስዎ እንዳሉት እነዚህ ችግሮች እያጠቁ ያሉት በጣም የተቀናጣው የህብረተሰብ ክፍል ብቻ አይደለም፣ አብዛኛውን ሰው ነው። የግሉ ሴክተር ነቅቶ ገበያ ነው ብሎ አስቦ እነኚህን ሲፈጽም መንግስት priority ሊሰጣቸው የሚገባው ጉዳዮች የቀሩትም ከነኚህ ከነኚህ መነሳት የሚሉ አስተያየቶች አሉና እዚህ ላይም የእናንተ ምላሽ ምንድን ነው? ከዶክተር ልጀምር። ዶክተር ካቡ።
እሺ፣ አመሰግናለሁ። አይ፣ ጥሩ ጥያቄ ነው። ይሄ የመልካም አስተዳደር ችግር መለየት መቼም የጀመርነው ትንሽ ሰንበትበት ብሏል። በተለይ ዩኒቨርሲቲ ውስጥ ይሄ በተከታታይ reflect ስለሚደረጉ የ resource አጠቃቀም፣ የኦዲት ሪፖርት አስተካክሎ ከመሄድ ጋር፣ ከሰራተኛ ዝውውር ጋር፣ የእድገት ጋር፣ እንደዚሁ ግንባታና ግዢ ላይ የመሳሰሉት በየጊዜው እያየነው ነው። የተነሳውም issue ትክክለኛ ነው ብዬ ልውሰድ። መጀመሪያ ዋናው መሆን ያለበት እዚህ ላይ ምን እየሰራን ነው የሚለውን ብቻ ለመግለጽ ለመፈለግ ነው። እንግዲህ እስካሁን በኦዲት የተገኙ ግኝቶች ላይ አሁን የማስተካከያ እርምጃ መወሰድ ያለባቸው ላይ ማስተካከያ እርምጃ ይወሰዳል። ማብራሪያ መሰጠት ያለባቸውም እንደዚሁ ማብራሪያ እየተሰጠ መመለስ ያለበትም ገንዘብ ካለ እንዲመለስ እየተደረገ፣ ግን አንዳንዶቹ ግን by virtue of their nature ዩኒቨርሲቲዎቹም እርምጃ ሊወስዱ የማይችሉ ደግሞ ወደ ማዕከል መጥተው መልስ ሊያገኙ የሚችሉበትን ነገር እያመቻቸን ነው። የመጀመሪያ ያደረግነው ስራ ምንድን ነው? በየዩኒቨርሲቲው ሁሉ ከዩኒቨርሲቲው ቦርድም ተጨምሮ ምንድን ነው የመልካም አስተዳደር ችግር ተብሎ የተያዙት፣ በትምህርት ምንድን ነው፣ በአስተዳደር በኩል ምንድን ነው፣ በምርምር በኩል ምንድን ነው፣ በማህበረሰብ አገልግሎት ጋር ምንድን ናቸው እነዚህ ነገሮች ተብሎ እንዲለዩ ነው የተደረጉት። ከተለዩ በኋላ እነዚህ የመልካም አስተዳደር በአጭር ጊዜ፣ በመካከለኛ ጊዜና በረጅም ጊዜ መልስ ሊያገኙ የሚችሉ ብሎ እንዲያስቀምጡ ነው። በተለይም አንዳንዴ በምግብ ላይ ሊሆን ይችላል። ምግብ ራሱ ያው ግዢ አለ፣ አቅርቦት አለ፣ ጥራቱ አለ፣ ዝግጅቱ ላይ እነዚህ ብዙውን ጊዜ ደግሞ ተማሪን እንደው አንድ ሊያደርጉና ወደ በደንብ ካልተያዙ ለረብሻም means የሚሆኑበት ነገር ስላሉ አሁን የተማሪዎች ህብረት ለነሱ የሚሰጠውን አገልግሎት ከዩኒቨርሲቲው ኃላፊዎች ጋር ሆኖ ራሳቸው manage ማድረግ እንዲችሉ ወደዛ ነው እያደረስን ያለ ነው። ስለዚህ የተማሪዎች ህብረት ሴኔት ውስጥ ይቀመጣል፣ ኮሌጅ ላይ ይቀመጣል፣ department council ላይ ይቀመጣል። አብሮ ስለ ተማሪ በሚነገርበት ጊዜ እሱም አብሮ ይሰማል ማለት ነው። የራሱንም ሀሳብ ይሰጥበታል። የተማሪ ለምሳሌ ዲሲፕሊን ሲሰማ የተማሪው ዲሲፕሊን አካል ሆኖም ይቀመጣል። ይሄ ተማሪውን በማሳተፍ የምንሰራቸው ስራዎች እንዳሉ ሆነው ለምሳሌ እንደዚህ ግዢን በተመለከተ የሚሄዱ ነገሮች ያው መንግስት የሚያስቀምጠው አቅጣጫ አለ። በዩኒቨርሲቲ ደረጃ የሚፈጸሙ ግዢዎችን ግዢ የሚጠይቅ አለ፣ የሚያጸድቅ አለ። እነዚህ በትክክለኛ ሂደት ላይ ስለመሆናቸው መቆጣጠር እንዳለባቸው በሀገር አቀፍ ደረጃ የዚህ የዩኒቨርሲቲ የአስተዳደርና ልማት ምክትል council ብለን አቋቁመን እዛ ስር የሰው ኃይል ያለበት፣ የግዢ ያለበት፣ የፋይናንስ ያለበት፣ የውስጥ ኦዲት ያለበት team ነው ይሄ። የ36ቱ ዩኒቨርሲቲ እንገናኛለን። ምንድን ነው የሆነው?
እኛ በራሳችን ሪፖርት እንይዛለን፣ እነሱ የራሳቸው ሪፖርት ይዘው ይመጣሉ። አብረን ቁጭ ብለን እናወራለን። ይሄ መስተካከል አለበት ብለን አቅጣጫ እናስቀምጣለን። በዚህ እየመጣ ያለ ለውጥ አለ። ግንባታዎች በተለይ እነዚህ 13ቱና 10ሩ ዩኒቨርሲቲዎች የነበረው ግንባታ ምንድነው፣ low cost በሚል principle ነው የተጀመረው። አንዳንድ ስሙ misinterpret ይደረጋል። Low cost in sense በሌላ መንገድ ብናስቀምጠው cost efficient በሚለው ብናስቀምጠው ይሻላል። Cost efficient፣ አሁን አንድ ብሎኬት እዚህ ጋር የምታስቀምጠው ከሚሰበር ያንን ብሎኬት እንዳለ ሳይሰበር ልንጠቀምበት የምንችል አይነት መጀመሪያ ከዲዛይኑ ጀምሮ ማለት ነው መሰራት ያለበት፣ ብረት ሲቆረጥ ቁርጥራጭ ሆኖ እንዳይጠፋ እንደዚህ አይነት ነገር ይዞ ግን ምን ይሆናል መቼም ያው የኪራይ ሰብሳቢነት የትም ነው ያለው። የኮንትራክተሩና የኛው ተቆጣጣሪ በደንብ ካልተሰራ በስተቀረ ቆርቆሮ ብሎ አንዳንድ ቦታ ያጋጠመን በረዶ ከመጣው የሚበሳ አይነት ቆርቆሮ መጥቶ ሄዱ። ይህም በግልጽ የሚታይ ነው። ይሄ ኮንትራክተሮቹን አንደኛ ያው የ black list የማድረግ፣ ሁለተኛ እንደዚህ እንዳይመጡ ወይ ደግሞ ከርክክቡ በፊት ይሄ observe ከተደረገ ወዲያው gap አለው እንዲያስተካክሉ የማድረግ፣ አለበለዚያ ግን ያው ኮንትራክተሮቹን black list አድርጎ የሚቀጡት መንገድ ካለ ቀጥቶ የማስተካከል ነው። አሁን አዳዲሶቹ ዩኒቨርሲቲዎች ለመገንባት ምንድን ያደረግነው? መጀመሪያ እዛ ላይ ያለን ድክመት ምን ነበረ፣ እንዴት ነበር የነዛ ሾልኮ እንደዚህ ሊሆን የቻሉት የሚለውን ወሰድንና ከዲዛይኑ ጀምሮ እስከ ክትትሉ እነዛን ላለመድገም የተደረጉ ጥረቶች አሉና በዚህ ልንወጣቸው እንችላለን የሚል አዝማሚያ ነው የያዝነው። I think ጥያቄዎች አንተም ዳኪዎች ያነሱትም ትክክለኛ observation ነው እና መስተካከልም አለበት። ሁላችንም ለመንግስት ሀብት equally ተጠያቂ መሆን ያለብን። የሚያሰራውም አካል የሚሰራውም አካል equally የሚገባውን ነገር እያገኘ ግን የህዝብ ሀብትን ግን በትክክል ስራ ላይ ማዋል አለበት የሚለውን በየጊዜው የመከታተል እና ሪፖርት የማድረግ ስራ በተቀናጀ መልኩ እንዲሆን እያደረግን ያለ ነው ለማለት ነው።
የትምህርት ግብዓት አቅርቦት ላይስ?
የትምህርት ግብዓት አቅርቦት እንግዲህ ምንድን ነው፣ አሁን የግዢ ኤጀንሲ ነው ይህንን በብዛት የሚሰራው፣ የጥቅል ግዢ የሚባለው ማለት ነው። ዩኒቨርሲቲዎች በራሳቸው የሚሰሩ ከሆነ ግዢን ሊያስተጓጉል የሚችል ሁለት ነገር ነው። አንደኛ ያው ሀገር ውስጥ ስለማይመረት ከውጭ መምጣቱ ነው። ሁለተኛ ደግሞ ከዚህ ያው LC ቶሎ ከፍቶ መሄዱ ነው። እነዚህ ሁለቱ እስከተፈጸሙ ድረስ አብዛኛው ይመጣል ነው። ሶስተኛው ከመጣ በኋላ እቃው ርክክብ ስናደርግ መጀመሪያ በነበረው specification መሆኑን ማረጋገጥ ነው። እዚህ ላይ ከሆነ የሚመለሱ እንግዲህ የተቀበለ ከሆነ ዲፓርትመንቱ ትምህርት ይሄ ባለሙያዎች ናቸው የሚቀበሉት። ይሄ ፕሬዚዳንቱ ወይ ምናምን አይደለም፣ ባለሙያዎች ናቸው። ባለሙያዎቹ ጋር እንደዚህ አይነት ክፍተት ከሌለ በስተቀር ወይ ደግሞ አቅራቢዎቹ ጋር ወይ ደግሞ ምንድነው ይሄ የንብረት ክፍል የሚያስገቡት ባለሙያዎቹን ሳያረጋግጡ ካልሆነ በስተቀር አሁን ይህንን ነገሮች ልናስቀር የምንችልበትን ሁኔታ እየሰራን ስለሆነ ከዚህ እንወጣለን የሚል እምነት አለኝ።
በጤናም ዘርፍ እንግዲህ የመልካም አስተዳደር ችግሮችን መቅረፍ አለብን የሚለውን የመንግስት አቅጣጫ ተከትሎ መጀመሪያ ያደረግነው ምንድን ነው? ፓኬጅ ነው ያዘጋጀነው። የክልል ጤና ቢሮዎች ጋር በጋራ ሆነን ህብረተሰቡ ምንድን ነው የሚለን፣ ከጤና አገልግሎት አሰጣጥ አንጻር የሚያቀርባቸው የሚማረርባቸው ምንድን ናቸው፣ ባለሙያው ሰራተኛው ዘርፍ ውስጥ ያለው የሚማረርባቸው ምንድን ናቸው የሚል የውስጥና የውጭ የመልካም አስተዳደር ጉዳዮቻችን ምንድን ናቸው በሚል ፓኬጆች ለማስቀመጥ ነው የሞከርነው። እዛ ላይ አሁን ጎልቶ የወጣው የመጀመሪያው ትልቁ የጤና ሴክተር ችግር የመድኃኒት አቅርቦት፣ በየጤና ተቋሙ ከ specialty ሆስፒታል ጀምሮ እንደ ጥቁር አንበሳ ካሉ ትልልቅ ሆስፒታሎች ጀምሮ እስከ ጤና ጣቢያ ድረስ የመድኃኒት ችግር በሰፊው ህዝብ የሚያነሳው ባለሙያም የሚያነሳው ነው። ለዚህ የመድኃኒት ችግር ዋነኛ ምክንያቶቹ ምንድን ናቸው ብለን ነው ለመተንተን የሞከርነው። የመጀመሪያው ችግር የመድኃኒት አቅርቦት ችግር ነው። በተለይ በከፍተኛ ሆስፒታሎች ደረጃ፣ specialize ባደረጉ ሆስፒታሎች ደረጃ የሚፈለጉ መድኃኒቶች፣ የካንሰር መድኃኒት ሊሆን ይችላል፣ ከልብ ጋር የተያያዙ ሕክምናዎች የሚሰጥባቸው መድኃኒቶች ሊሆኑ ይችላሉ። ሌሎችም ከበድ ከበድ ያለ ሕክምና የሚፈልጉ በትልልቅ ሆስፒታሎች የሚሰጡ መድኃኒቶች የአቅርቦት ችግር አለባቸው ነው።
ይሄ የአቅርቦት ችግር እንዴት ተፈጠረ ብለን ስናይ እንደ አገር መድኃኒት ፈንድና አቅርቦት ኤጀንሲ የሚባል መስሪያ ቤት አለ፣ በአዋጅ የተቋቋመ። ይሄ መስሪያ ቤት ሲቋቋም መጀመሪያ የተቋቋመበት ዋናው ምክንያት መሰረታዊ የሚባሉ የጤና አገልግሎት ግብአቶችን እንዲያቀርብ ነው። ያ ማለት essential መድኃኒቶች ተብለው የተዘረዘሩ ወደ 300 የሚደርሱ የመድኃኒት አይነቶች አሉ። እነዚህን በብዛት እንዲያቀርብ፣ በሀገር ውስጥ የእነዚህን መድኃኒት አቅርቦት እንዲያረጋግጥና ለሁሉም የመንግስት የጤና ተቋማት እንዲያቀርብ፣ ከዛ ደግሞ የመንግስትን ፍላጎት ካሟላ በኋላ የሚፈልጉ ከሆነ ለግል የጤና ተቋማትም የተረፈውን እንዲሰጥ ታስቦ ነው የተቋቋመው። የህዝቡና የጤና አገልግሎቱ ፍላጎት ግን ከነዚህ ከ300 ከሚደርሱት መድኃኒቶች በላይም ነው ማለት ነው። ከፍ ያሉ ውድ ዋጋ የሚጠይቁ መድኃኒቶችም መቅረብ አለባቸው ማለት ነው። ይሄ በደንብ ፕላን ተደርጎ ፍላጎቱ ከእያንዳንዱ ሆስፒታል ተለቅሞ properly quantify ተደርጎ ለአንድ አመት ምን ያህል መድኃኒት ለምን ያህል ሰው የሚያክም ነው የሚያስፈልገን ተብሎ ተተምኖ ተገዝቶ ሀገር ውስጥ ተቀምጦ ከዛ ሲጠይቁ ጤና ተቋማት የማቅረብ ጉዳይ አልተሰራም ማለት ነው። በደንብ ስላልተሰራበት አንዱ ይሄ ነው። So ከጤና ተቋማት አንጻር የሚፈልጉትን መድኃኒት በአመት ውስጥ ምን ምንድን ነው የሚያስፈልገን ብለው ገምተው፣ የተገልጋያቸውን ፍሰት መሰረት አድርገው ገምተው፣ ያን ትንበያ ካደረጉ በኋላ ለዛ በጀት ይዘው በዛ መሰረት የግዢ ጥያቄያቸውን ለመድኃኒት ፈንድና አቅርቦት ኤጀንሲ እንዲያቀርቡ ይጠበቃል። So ይሄን ከማድረግ አንጻር ክፍተቶች አሉ። በጊዜ አይተነበይም ማለት ነው። ሁለተኛ፣ የመድኃኒት ፈንድና አቅርቦት ኤጀንሲ አገራዊ ትንበያውን አስተባብሮ የሚያስፈልጉንን መድኃኒቶች አስቀድሞ ገምቶ እሱም ከውጭ ገዝቶ አገር ውስጥ stockpile ከማድረግ አንጻር ችግሮች አሉ ብለን ነው የለየነው ማለት ነው። በሁለቱ መሰረታዊ ችግሮች መሀል ደግሞ ምን አለ? ኪራይ ሰብሳቢነት አለ ማለት ነው። ስለዚህ ተገዝቶ የመጣ መድኃኒት ከመንግስት የጤና ተቋም ወደ ውጭ የሚወጣበት ወይም ደግሞ መንግስት የጤና ተቋማት ውስጥም ከደረሰ በኋላ ከመጋዘን ሳይወጣ መድኃኒት ማደያው ጋር ሳይቀመጥ የለም የሚባልበት፣ የመንግስት የጤና ተቋማት ዙሪያ በተከፈቱ ፋርማሲዎች የጥቅም ትስስር ምክንያት መድኃኒቱ እያለ ጤና ተቋም ውስጥ ተገልጋይ ወደ ውጭ የሚገፋበት አለ ማለት ነው። ስለዚህ ከመድኃኒት አቅርቦትና አስተዳደር አንጻር ይህን በመሰረታዊነት የሚፈታ ስርዓት መዘርጋት አለብን ብለን የኦዲት ተደራጊ የመድኃኒት አስተዳደር ስርዓት ወይም APTS ነው የምንለው፣ Auditable Pharmaceutical Transaction Service መጀመር አለብን፣ ማስፋት አለብን ብለን ይህን እንቅስቃሴ እያደረግን ነው። አሁን ይህን የሚተገብሩ ሆስፒታሎች ቁጥር ወደ 80 ደርሷል። በሚቀጥለው ጥቂት ወራት በሁሉም አካባቢዎች እናሰፋለን ማለት ነው። So ይሄ ስርቆቱን ይቀንስልናል። የጤና ተቋማትን የማቀድ አቅምም ያሳድጋል። ምክንያቱም እያንዳንዱ መድኃኒት ኦዲት ስለሚደረግ ምን እንደተጠቀሙ ምን እንዳልተጠቀሙ የሚታወቅበት አሰራር ስርዓት ስለሚኖር የአቅርቦት ሁኔታውንም ደግሞ እንደዚሁ እያሳደግን መሄድ እንችላለን።
ምርመራዎች ላይም ይመለከታል።
በተመሳሳይ አዎ፣ አቅርቦት ስለ መድኃኒት ስንል የላቦራቶሪ reagent ኦቹንም የሚመለከት ነው ማለት ነው። አሁን ብዙ ጤና ተቋማት ውስጥ ላቦራቶሪ ወደ ውጭ ሂዱ የሚባለው በዋነኝነት ከመሳሪያ እጦት ሳይሆን መሳሪያው አለ። በጣም ዘመናዊ ብዙ መስራት የሚችሉ የላቦራቶሪ መሳሪያዎች በስፋት ተሰራጭተዋል በብዙ አካባቢዎች። ትልቁ ችግር reagent ነው። Reagent ኡም ቅድም እንዳልኳችሁ አስቀድሞ quantified ሆኖ ተጠይቆ፣ ያኛውም ደግሞ የገዝቼ ያሰራጨኋቸው እነዚህ መሳሪያዎች ናቸውና ለእነሱ የአመት consumption ይሄ ነው ብሎ ፕላን አድርጎ ማምጣት ላይ ችግር ስላለ ማለት ነው በሁለቱ መካከል እሱን የመፍታት ስራ በሰፊው እንሰራለን። ይሄ መድኃኒት ፈንድና አቅርቦት ኤጀንሲ ስናቋቁመው የዛሬ 9 ዓመት የነበረው ካፒታል 25 ሚሊዮን ብር ብቻ ነው የነበረው። በአመት ያንቀሳቀስ የነበረው ከ100 እስከ 150 ሚሊዮን ብር የሚደርስ ነው። ዛሬ 12 ቢሊዮን ብር ነው ባለፈው አመት ያንቀሳቀሰው። ያ ማለት የ financial ካፒታሉም እያደገ ነው ማለት ነው።
ስለዚህ አስቀድሞ ገዝቶ የማከማቸት እድሉ፣ አቅሙ፣ ፋይናንሻል አቅሙ እያደገ ስለሚሆን የጤና ተቋማትን ችግር ለመፍታት መሄድ አለብን ነው። ይሄ ሲሪየስ ችግር አድርገን ነው የወሰድነው፣ እየፈታነው እንሄዳለን ማለት ነው። ሁለተኛው ከመልካም አስተዳደር አንጻር ችግር ነው ተብሎ በብዛት የሚነሳው ከባለሙያዎች አገልግሎት አንጻር የሚነሱ የስነ ምግባር ችግሮች ናቸው። አብዛኛው የጤና ባለሙያ በእኛ እምነት ህዝቡን በሚላቸው ለህዝባቸው ጥሩ አገልግሎት የሚሰጡ፣ ሌት ተቀን የሚለፉ፣ ብዙ አማራጭ እያላቸው በመንግስት የጤና ተቋም ህዝብን ማገልገል ፈልገው የተቀመጡ ናቸው አብዛኞቹ። ይሄ በደንብ ሊሰመርበት የሚገባ ነው። ጥቂት ችግር የሚፈጥሩ የጤና ባለሙያዎች አሉ። እነዚህን የተጠያቂነት ስርዓት በማስፈን ህብረተሰቡም፣ ጤና ባለሙያውም፣ የጤና ተቋማት ኃላፊዎችም እና በየደረጃው ያሉ የዘርፉ ኃላፊዎችም በጋራ እነዚህን ችግር የሚፈጥሩ የስነ ምግባር ችግር ያለባቸውን ባለሙያዎች እየለዩ ተጠያቂ የሚሆኑበት አሰራር ስርዓት ነው መጀመር ያለበት እንጂ የአብዛኞቹን የጤና ባለሙያዎች ኮሚትመንት እና ለህዝባቸው የሚሰጡትን አገልግሎት በዜሮ በሚያባዛ መልኩ መደረግ የለበትም ነው። ብዙ ብዙ ጥሩ ስራ የሚሰሩ አሉ። እኔ እንደ አንድ ምሳሌ ብነግራችሁ የካቲት ሆስፒታል ቃጠሎ ሕክምና ክፍል የዛሬ አመት አካባቢ ሄጄ ነበር። እዛ ቃጠሎ ሕክምና ክፍል ሙሉ ሰውነቱ የተቃጠለ ታካሚ ነበር፣ ከወለጋ የመጣ። ቤተሰቦቹ ተስፋ ቆርጠው ትተውት ሄደዋል። ሆስፒታል ውስጥ የሚንከባከበው ሰው የለም ከቤተሰብ። የዚህ ሕክምና ደግሞ ሙሉ ሰውነቱ የተቃጠለ ሰው ሕክምና ጠዋትና ማታ በቀን ሁለት ጊዜ ለብ ባለ ውሃ መታጠብ ነው። ሃይድሮቴራፒ ነው። እንዳለ ኢንፌክሽን እንዳይፈጥር ሰውነቱ ማለት ነው። ይሄን ጠዋትና ማታ ሲያጥቡ የሚውሉት ነርሶች ናቸው። ቤተሰብ፣ የራሱ ቤተሰብ ያልፈለገውን ሰው ማለት ነው። ስለ ነርስ ስናወራ ህዝቡም አንዳንድ ጊዜ ሲነገር ነርሶች የሚሳደቡ፣ የሚያመናጭቁ፣ ግዴለሽ የተደረጉ ተደርጎ ነው የሚሳለው። እንዲህ አይነት በየቦታው ብዙ ሰለቸኝ ደከመኝ ሳይሉ የሚሰሩ ብዙ የጤና ባለሙያዎች አሉ። በዛው ልክ ግን የራሳቸውን ጥቅም የሚያስቀድሙ፣ ህብረተሰቡን ለማገልገል ዝግጁ ያልሆኑ፣ በተቀመጠላቸው ጊዜ አገልግሎት የማይሰጡ ባለሙያዎች አሉ። እነዚህን መታገል፣ እንዲጠየቁ ማድረግ የህብረተሰቡም የጤና ባለሙያዎችም ኃላፊነት ነው፣ በየደረጃው ያለውም ነው። ስለዚህ ይሄን ሊያሰርጽ የሚችል እኛ CRC የምንለው ርህራሄ፣ ጥንቃቄ፣ አክብሮት እና ስነ ምግባር የተላበሰ አገልግሎት ለህብረተሰባችን የሚል አገራዊ ንቅናቄ ለመስራት የተለያዩ ስራዎች እየሰራን ነው ያለነው። ጤና ተቋሞቻችንም ይሄን እንዲያውቁት ከ10,000 በላይ ባለሙያዎች በዚህ ሂደት ውስጥ ስልጠና ውስጥ እንዲያልፉ አድርገናል። ከጤና ጣቢያ ጀምሮ እስከ ሆስፒታል ድረስ በእያንዳንዱ የጤና ተቋም ውስጥ የስነ ምግባር ሴንተሮች እንዲቋቋሙ ለማድረግ እና በየወሩ ሁሉም የጤና ባለሙያዎች በመሰረታዊ በሚባሉ ከጤና ስነ ምግባር ጋር የተያያዙ ጉዳዮች ላይ የሚወያዩበት የአሰራር ስርዓትም ለመዘርጋት እንቅስቃሴ እያደረግን ነው። እነዚህ በስፋት ይኬድበታል ለማለት ነው እና ይሄ ነው ሌላኛው ችግር። ሶስተኛው ችግር አገልግሎት የለም የሚለው ነው። ቅድም ያልኩት ከመድኃኒት ከላቦራቶሪ በተጨማሪ አልጋ ከማግኘት፣ ቀዶ ሕክምና ከማግኘት እና ይሄ ቅድምም ያልከው የዲያሊሲስ አገልግሎት አሁን እንደ ኩላሊት ሕክምና ጋር የተያያዘ የሚነሳ ነው። እዚህ ጋም አሁን በግልጽ ማስቀመጥ ያለብን ነገር አለ። የኩላሊት ሕክምና በጣም ውድ ሕክምና ነው። በዲያሊሲስ ብቻ በተለይ የኩላሊት ንቅለ ተከላ የሚያስፈልጋቸው ሰዎች በዲያሊሲስ ብቻ እድሜ ልክ እንዲኖሩ የታቀደ አይነት አሰራር እንሄዳለን ብንል አንችልም። አንድ ብቻ መረጃ ልስጣችሁ። ለምሳሌ አገራችን ውስጥ እስከ 60,000 የሚደርሱ ኩላሊታቸው የደከመባቸው የዲያሊሲስ አገልግሎት የሚፈልጉ ዜጎች ይኖራሉ ተብሎ ነው የሚገመተው። በየአመቱ እስከ 5,000 ሰው እንደዚህ አይነት ሕክምና ይፈልጋል የሚል ነው። እንግዲህ 60,000ውን አሁን በ1,000 ብር የ dialysis አገልግሎት ቢታሰብ ስንት ማለት ነው? ለአንድ ቀን session 60 ሚሊዮን ብር ማለት ነው። እንደው በግማሽ አሁን ዘውዲቱ ሆስፒታል ከማህበሩ ጋር ሆነን በጀመርነው በግማሽ እንኳን እንስራ ብንል ለአንድ ቀን ለ60,000 ሰው 30 ሚሊዮን ብር ማለት ነው። ይሄ በሳምንት 3 ቀን ይሰራል። እንግዲህ በአመት ምን ያህል ብር ሊያስወጣ እንደሚችል መገመት ይቻላል ማለት ነው። ይሄ እንደ ሀገር አንችለውም። አሁን ሌላ ስራ በሙሉ ትተን የጤና በጀት አንድ ነገር ብቻ እንዲሰራ የሚያስገድድ ነው ማለት ነው። Limited ነው resource ኣችን። So ይሄን እንዴት ነው ዝም ብሎ በየቦታው አሁን ማሽኑ በነፃ ነው የሚሰጡት አምራቾቹ፣ ግዢም አያስፈልገው። ለምንድን ነው የሚያደርጉት? ዋናው ገንዘቡንም የነሱ የሚሰሩት ከ reagent ኦቹ ነው፣ ከ supply ነው፣ closed system ነው። ስለዚህ የሚታወቁ ሶስት አራት ፋብሪካዎች ናቸው ያሉት። ከነሱ በነፃ ነገ 1000 ስጡን ብንላቸው 1000 ይሰጡ ነው። ትልቁ እንትን ከ reagent ኡ የሚያገኙት ገንዘብ ስለሆነ ማለት ነው። ስለዚህ ያንን እንስራ ብንል አንችልም ነው። ለዛ ነው ዋናው ከኩላሊት ሕክምና end stage renal failure ላለው መጀመሪያ መከላከል ነው። Acute renal failure ያለውን ማከም፣ ኩላሊትን ሊጎዱ የሚችሉ ደም ብዛት፣ ስኳር ምናምን የሚባሉትን መቆጣጠር፣ ህዝቡን በደንብ ማስተማር፣ እነዚህ እነዚህ ላይ በደንብ መስራት አለብን አስቀድመን። ይሄን እየሰራን የደዛ የሚገቡብንን ጥቂት ታካሚዎች ደግሞ ሀገር ውስጥ የኩላሊት ንቅለ ተከላ መጀመር አለብን ብለን ለዛ ነው ጳውሎስ ሆስፒታል ይሄ አገልግሎት የተጀመረው። አሁን አራት ኢትዮጵያውያን surgeon ኦች ይሄን የኩላሊት ንቅለ ተከላ እየሰለጠኑ ነው። አገልግሎቱ የሚሰጡት አሜሪካውያን ቢሆኑም ኩባዎችን አምጥተናል። ይሄን አገልግሎት የሚሰጡ ነርሶቻችን እየሰለጠኑ ነው። ሌላ ኦፕሬሽን ክፍል የሚሰሩ የሰመመን ባለሙያዎች ይሄን እየሰለጠኑ ነው። So ክህሎቱም ወደ እኛ ባለሙያዎች እየተላለፈ አገልግሎቱም እየተሰጠ ቢያንስ ይሄን ካደረግን በከፍተኛ ደረጃ ከ dialysis ጋር የሚጠይቀውን ወጪ መቀነስ እንችላለን ማለት ነው። እና ይሄም በዛ መልክ ቢታይ ነው። እና አንዳንዶቹ ችግሮች አቅማችን ኢኮኖሚያችን የማይፈቅዳቸው መሆናቸውን እንትን ለማድረግ ነው እንጂ ሌሎቹ መሰራት ያለባቸው በስፋት መሄድ አለብን ማለት ነው። እንደ ውስጥ የመልካም አስተዳደር ችግር ብለን ከለየናቸው ብዙ አሉ። ከቅጥር፣ ከእድገት፣ ከዝውውር ጋር ተያይዘው የሚነሱ በየአካባቢው የሚገለጹ ችግሮች አሉ። ከሁሉ በላይ ግን ትልቁ ችግር ብለን የወሰድነው የባለሙያዎቻችን የ career እድገት ነው። ሌሎችም ባለሙያዎቻችንን ጤና መኮንኖች አሉ፣ የድንገተኛ ቀዶ ሕክምና ባለሙያዎች አሉ። እነዚህን ደረጃ በደረጃ ወደ ከፍተኛ የጤና የሙያ መሰላል ውስጥ የሚያድጉበትን በስፋት መስራት አለብን። ከባለሙያዎቻችንም ጋር ስንነጋገር ትምህርት ሚኒስቴር በሄደበት ልክ ጤና ጥበቃ ባለሙያዎቹን upgrade ለማድረግ አልሄደም የሚል ስለሆነ በዚህ 5 ዓመት በስፋት ይሄንን አገልግሎቱን መሰረት አድርገን፣ የህዝቡን ተጠቃሚነት መሰረት አድርገን፣ ጥራትን ማረጋገጥ መሰረት አድርገን ባለሙያዎቻችንን በስፋት የማሰልጠን ስራ እንሰራለን የሚለውን ለመግለጽ።
መጨረሻ ላይ ከአድማጮች የመጡ ጥያቄዎች አሉ። በርካቶቹ ተመልሰዋል። አንዳንዶቹ ላንሳቸው። አንዱ ከጤና ጥበቃ ጋር ተያይዞ የህብረተሰብ ጤና እንክብካቤ ላይ በተለይ የአካል ብቃት እንቅስቃሴ ማካሄጃ ቦታዎችን፣ ግብዓቶችን ማመቻቸት ላይ እስካሁን የጤና ጥበቃ ሚኒስቴር ጉዳይ ሆኖ አይታይም። እዚህ አፍሪካ ውስጥ ጭምር፣ አንዳንድ የአፍሪካ ሀገራት ጭምር ይሄ በጤና ጥበቃ ሚኒስቴር ተይዞ ይከናወናል። ይህን መሰረታዊ ለውጥ እያመጡ ባለፈው ጊዜ ዳካር ነበርኩኝ እና የሚገርም ነበር የማየው። ዶክተር ያውቁታል ብዬ አስባለሁ። የሚገርም ነገር ነበር ያየሁት። በመሰረታዊነት መከላከል የሚባለው ጉዳይ እንደዛ ነው የሚገባው፣ በተለይ ከተሞች አካባቢ ላይ ያለውን እንቅስቃሴ ስንመለከት እና ይሄ እንዴት ይታያል? ከጤና ጥበቃ ጋር ተያይዞ ደግሞ መሰረታዊ የሆኑ የጤና አጠባበቅ ተግባራት ላይ ትምህርት ቤቶችም ጭምር ዙሪያው ላይ የሚታዩ መልካም ያልሆኑ አዝማሚያዎች አሉ። ትምህርት ቤት ዙሪያ የትምህርት መሳሪያ መርጃ መሳሪያዎች አሉ የሚሸጡት። ትምህርት ቤት ዙሪያ library አይደለም ያለው፣ ጫት ቤት ነው ያለው፣ ሺሻ ቤት ነው ያለው። ይህንን ትምህርት ሚኒስቴር እንደ ባለቤት ወስዶ ያስተካክለዋል። የህብረተሰብ ግንባታ ውስጥ ነው ያለ ነው እና እነዚህ ቀላል የሚመስሉ ግን በኋላ ትውልድን ሊያለቅሱ የሚችሉ ችግሮች እንዴት ይታያሉ? እንደ ባለቤት ታዩታላችሁ እናንተ ወይስ ለአካባቢ መስተዳደር ነው የምትተዉት? በተለይ ከፍተኛ ትምህርት ተቋማትና በሁለተኛ ደረጃ ትምህርት ተቋማት ላይ ነው እነዚህ የምንመለከታቸው።
የአካል ብቃት ጥሩ ጥያቄ ነው። የአካል ብቃት ላይ ያው ጠያቂው እንዳሉት ጤና ጥበቃ አልሰራም። Of course ስራውም በወጣቶችና ስፖርት ሚኒስቴር ስር ነው የሚሆነው። እንግዲህ አንዱ በዚህ 5 ዓመት ካስቀመጥናቸው strategic objective ኦች አንዱ ጤናን የሚያረጋግጡ ጉዳዮች በሁሉም ፖሊሲዎችና ስትራቴጂዎች ውስጥ መካተታቸውን ማረጋገጥ አለብን። አሁን ሁሉን ነገር ጤና ጥበቃ በባለቤትነት ይሰራዋል ማለት ሳይሆን ከጤና ጋር የተያያዘ construction ለምሳሌ ዘርፉን ብንወስድ ከ construction safety ጋር የተያያዙ ብዙ የህዝብ ላይ ጉዳትና አደጋ የሚያደርሱ አሉ። አሁን በቅርብም እየሰማናቸው ያለ ይሄን ጤና ጥበቃ ሄዶ ሊቆጣጠር አይችልም። የ construction sector ከ safety አንጻር ሊሰራቸው የሚገባቸውን ነገሮች አካቷል ወይ በእቅዱ፣ በስትራቴጂው፣ በስታንዳርዱ? ካላካተቱ እነዚህን risk ኦች እኛ ጋር አሁን ሰው ተጎድቶ ወደ ጤና ተቋም ስለሚመጣ፣ መረጃው ስላለ፣ ምን ያህል ጉዳት ሊያደርስ እንደሚችል ስለምንረዳ ያንን መካተቱንና በዛ ስታንዳርድ መሰረት enforce እየተደረገ መሄዱን የማረጋገጥ ነገር መስራት አለብን። አካል ብቃትም ተመሳሳይ ነው ማለት ነው። በየአካባቢው
አንድ አይነት ነው ቦታዎቹ። የአካል ብቃት ያኛው አደጋ ነው በተጨባጭ ዶክተር። ይሄ ግን መከላከል ላይ እኮ ነው ይሄኛው።
Infrastructure ይፈልጋል ብዬ ነው። አዎ፣ ህዝቡንማ እንቅስቃሴ አድርጉ የሚለው ጤና ኤክስቴንሽኖቻችን እኮ እያስተማሩ ነው። እንቅስቃሴ አድርጉ ትምህርቱ አይደለም እኔ እየመለስኩ ያለው። አሁን በከተሞች አካባቢ ብትሄድ እንቅስቃሴ የምታደርግበት ምቹ ቦታ አለ ወይ? አሁን ፓርኮች አሉ ወይ? የምትሮጥባቸው ቦታዎች አሉ ወይ? እነዚህን በዝርዝር እንትን ይፈልጋል፣ facilities ይፈልጋሉ ማለት ነው። አሁን ኮንዶሚኒየም የሚሰራበት አካባቢ እንግዲህ ሰው አካል ብቃት እንቅስቃሴ የሚሰራበት አካባቢም አብሮ planned ሆኗል ወይ፣ እዛ ውስጥ እየተሰራ ነው ወይ የሚለው ነው እንጂ ትምህርት ማስተማርማ ያው ህብረተሰቡን በምንደርስበት በጤና extension ፕሮግራም ፓኬጅ ውስጥ ተካቷል፣ ያስተምራሉ። በስፋት እንግዲህ በሚዲያ ለኤችአይቪ፣ ለቲቢ፣ ለ family planning እንደምናደርገው እንደዛ አልሰራንም እንደ ጤና ጥበቃ ማለት ነው። ግን grassroot ላይ ህዝቡን በምንደርስበት ዋነኛው ስትራቴጂያችን በጤና ኤክስቴንሽኑ ተካቶ እየተሰራበት ነው ያለው።
አንዳንድ ሀገራት experience ዶክተር፣ of course የኛ ኢኮኖሚ እዛ ጋር ደርሷል ማለት አይደለም፣ ግን ጂሞችን ጭምር ግማሽ ዋጋ የሚሸፍኑ ሀገራት አሉ። እሱ ቢቀር ደግሞ የሀገራችን ኢንቨስትመንት ኮሚሽን ለዚህ መሰል እንቅስቃሴ በኢንዱስትሪ መስክ እንዳለው ማበረታቻ እንዲያገኝ የሚያደርጉ የጤና ጥበቃ ሚኒስትሮች አሉ። የእኛ ጤና ጥበቃ ሚኒስቴር እዚህ ጋር ደርሷል ነው ጥያቄ።
ይሄን መስራት አለ። አሁን ጤና ጥበቃ ራሱ ሞዴል መሆን አለበት ብለን ዋናው መስሪያ ቤት እኛ ጂም አቋቁመናል። በጤና የሚሰሩት ባለሙያዎቻችን እዛ እየገቡ እየሰሩ ነው፣ አብሮ ትምህርት እያገኙ። ይሄንን promote እያደረግን ነው። ሌሎችም ተቋማት የእኛን ሞዴል ተከትለው ይሄ መደረግ አለበት። By the way ምርታማነትን ይጨምራል። አሁን ሰራተኞች ወደ ቢሮ ሲገቡ ወይ ሲወጡ exercise አድርገው ቢሄዱ ጤንነታቸው ይጠበቃል፣ ምርታማነታቸው ይጨምራል እና ትልቅ ጥቅም እንዳለው ምንም ጥያቄ የለውም። እና ይሄ ማካተት ላይ focus አድርገን እንሰራለን። እኛም የምንሰራው እንደዚሁ እንወስዳለን ነው። ጫቷ ላይ ዶክተር ካባ ከመመለሱ በፊት አሁን በቅርብ ያስደረግነው ጥናት ላይ የጫት ቃሚ ቁጥር እንደ አገር በከፍተኛ ሁኔታ እያደገ 33% ኢትዮጵያውያን ከ18 ዓመት በላይ ያላቸው ጫት ይቅማሉ። ይሄ በጣም አስደንጋጭ ቁጥር ነው። ጫቱ ከሚያመጣው ጫና በተጨማሪ ከጫቱ ጋር ተያይዘው የሚመጡ አደገኛ እጾች፣ አሁን ጫቱን እየቃመ እንግዲህ ምርቃና አላገኘውም እና ወደ ሌላ stronger አደገኛ እጽ መሄድ አለብኝ የሚሉት ወደ ሀሺሽ፣ ከዛ አልፎ ወደ crack cocaine፣ ወደ ሄሮይን እንዲህ አይነት የማደግ ዝንባሌም በዛው ልክ እያደገ ነው ያለው። ይሄ እንደ ሀገር ከፍተኛ ጉዳት የሚያደርስ፣ ሰላማችንን ሊያናጋ የሚችል፣ ወንጀልን ሊያስፋፋ የሚችል ትልቅ ትልቅ አደጋ ነውና የትምህርትና የጤና ብቻ ሳይሆን አጠቃላይ የመንግስት መዋቅርም ህብረተሰቡ ይሄ በጣም አደገኛ trend ስለሆነ ይሄንን ለማጥፋት መሄድ አለብን የሚለውን በዚሁ አጋጣሚ ለመናገር።
ጥያቄውን ለእርሶ ማቅረብ ነበር። ትክክል ነው። ይሄ የተነሳው ጉዳይ serious ችግር ነው። ግን ይህን የተከተለ መቋቋም አለን እኛ ጋር ፕላኖች አሉ።
አሁን ከፍትህ ሚኒስቴር ጋር በጋራ ሆነን እቅዶች ማን ነው አዋጅ እየተዘጋጀ ነው።
በተለይ በተለይ ጫትን ለወጣቱ affordable የማናደርግበትን ነገሮች የሚያካትት ነው የሚሆነው አዋጁ። በቀላሉ ተደራሽ የማይሆንበት፣ አሁን አካባቢን ከማራቅ ጀምሮ ሌሎችም measure ኦች አሉ፣ የሚጫኑት የሚጨመሩ ታክሶች ይኖራሉ። ሌሎችም ይሄን እየተመካከርን እየተዘጋጀ ነው ያለው። እንግዲህ ህጉ መጽደቁን ተከትሎ የምንሰራቸው ስራዎች ይኖራሉ።
ጥሩ፣ እንደውም እንትን ዶክተር ይህንን የመለሰልኝ ይመስለኛል። ይሄ ከዩኒቨርሲቲዎች ከተቋቋሙበት ጊዜ ጀምሮ የሚነሱ ጥያቄዎች ናቸው። ጥያቄው መነሳቱ ጥሩ ነው ለውይይትም፣ ምክንያቱም የሚያዳምጠንም ሰው ብዙ ስለሆነ። እኛ በራሳችን አንዴ እንሞክረው እያልን ነበረ። ግን ምንድነው እየሆነ ያለው? አሁን ዩኒቨርሲቲዎቻችን በአካባቢያቸው ጋር ያሉ ሰዎች ጋር ሊወያዩ ይችላሉ። ከአጥራቸው ውጭ ግን ምንም action መውሰድ አይችሉም። ይሄ ምን መሆን አለበት? ትምህርት ሚኒስቴር ነው ወይ ይሄንን ደንብ ማውጣት ያለበት ወይንስ ማን ነው የሚል የእኛም እንትን ነበር። አሁን ጤና ጥበቃ የሄደበት መንገድ በጣም ጥሩ ነው ብዬ አስባለሁ። ባለፈው ፓርላማ የ9 ወር ቋሚ እንትን ሪፖርት ሲያቀርብ ክቡር አቶ ሽፈራው ራሱ የጥያቄ አንስቷል። እሱም የመለሰው እኛም feel እናደርጋለን። አሁን ገና 11 ዩኒቨርሲቲዎች ልንገነባ ስንል site ኡ አካባቢ የሚኮለኮለው አሁን ይሄ ነው። ቀጥታ ሻይ ቤት ይላል፣ ምናምን ይላል፣ መጨረሻ ላይ እዛው ጫት መቃሚያ ቦታ ይከፈታል። ይሄ ነው የአሁን የተለመደ ነገር ያለ፣ ሺሻ ቤት ምናምን የሚከፈተው። ይሄ ደግሞ የከተማው መስተዳደር እያወቀ ሰዎቹን እየመራ ቦታ እየሰጠ ነው። ስለዚህ እያንዳንዱ ዩኒቨርሲቲዎቻችን ውስጥ የከተማ ከንቲባ ወይም የዞኑ አስተዳዳሪ የቦርድ አባል ሆኖ እነዚህ አስተዳደራዊ የሆኑ ችግሮችን እንዲፈታ ያደረግናቸው ነገሮች እስካሁንም በአንዳንድ ቦታዎች ለውጥ አምጥተዋል። አሁን መቀሌ ምናምን አካባቢ እርምጃ ወስዷል። የማስነሳት ሁሉ እርምጃ ተወስዷል። ሌሎቹም አካባቢ እንደዚህ አይነት ውይይቶቹ ቀጥለዋል። ነገር ግን ይሄ ነገር በህግ ካልታሰረ በስተቀር አሁንም አስቸጋሪ ነው። Within የሆነ distance ከዩኒቨርሲቲው ምንድነው መከፈት ያለባቸው፣ ምንድነው መከፈት የሌለባቸው? የማባዣ ሊሆን ይችላል፣ የወረቀት stationery ዎች ሊሆኑ ይችላሉ። ግን ቡና ቤት፣ ሻይ ቤት ሊከፈት ይችላል። ቡና ቤት፣ ጫት ቤት፣ ሽሻ ቤት የመሳሰሉትን ነገሮች መገደብ አለብን የሚል እንግዲህ ይህንን ጥያቄ ያቀረበው ግለሰብም ወይም whosoever ወንድም ሴትም ልትሆን ትችላለች እና ሌላው የሚሰማው ማህበረሰብ ይሄ አሁን ለእኔ የግብረ ገብነት ጉዳይ ነው። የኛ ማህበረሰቡ ይሄ ላይ እኩል ዘመቻ ማድረግ ካልወጣ በስተቀረ በተወሰኑ በህግ ብቻ ሊገደብ የሚችል ነገር አይደለም። የእምነት ተቋማት ራሳቸው በዚህ ላይ የራሳቸው ሚና መጫወት አለባቸው። ይሄ ትክክል አይደለም። የህብረተሰብ ማህበራዊ crisis የሚያመጣ ነገር ነው by the way። ስለዚህ በደንብ ሁሉም አዳምጦ የራሱን ድርሻ መወጣት አለበት። ልጁን ማስተማር አለበት። ወደዚህ መግባት የለበትም የሚል ከቤት መጀመር አለበት። ከአካባቢ መጀመር አለበት። የኔ ልጅ ሲበላሽ አንተ ማየት የለብህም። የመቆጣት ባህሪ መኖር ወይ ደግሞ የመገሰጽ ባህሪ መኖር አለበት። እኔ ደግሞ ያንተ ልጅ ሲበላሽ ማየት የለብኝም። ይሄ እኮ በተዋረድ የመጣውን ነገር ይኸው ቦታ ከእጃችን ያመለጠ ነገር ነው፣ መመለስ አለበት። ወጣቱን መቅረጽ የሚችለው ማህበረሰቡ ነው። ማህበረሰቡ ካልቀጣው አባቱ ካጨሰ ልጁ ለምን ታጨሳለህ ማለት አንችልም። አባቱ ከቃመ ልጁ ለምን ትቅማለህ ማለት እያየ ነው። Norm እኮ ነው የሚመስለው። ስለዚህ እኔ ከህጉም ከደንቡም በላይ ጎጂነቱን በደንብ አውቀን የወደፊቱ እንደው ሀገር ተረካቢ ወጣት እንገነባለን ካልን ከቤት ጀምረን፣ ከራስ ጀምረን እስከ ህብረተሰቡ በሙሉ እዚህ ላይ አንድ አቋም መያዝ አለብን የሚለው ለመጨመር ነው።
ጥሩ፣ ሰዓታችን ነው፣ ግን አንድ ጥያቄ መሀል ጥያቄ መጥቷል። የሚቀረጹ ፕሮግራሞች ገበያ ተኮር ናቸው ወይ? አሁን እየተወጡ ያሉ ተማሪዎች አንዳንዶቹ ለስራ እጦት ብቻ የሚዳረጉት ፕሮግራሙ ራሱ ውጭ ያለውን ነገር ያላገናዘበ ከመሆኑ ጋር ነው የሚል ጥያቄ ተነስቷል።
እሺ፣ አመሰግናለሁ። ይሄም ጥሩ ጥያቄ ነው። እንደው የሚያነሱት ሰዎች በጣም ጥሩ observation አላቸው ብዬ አስባለሁ። ግን ዋናው የተቀመጠውን አቅጣጫ ልናገርና ከዚህም በፊት ያው እንደሚታወቀው መቼም ሁላችሁም ወደ ዩኒቨርሲቲ ገብቶ ያልወጣ ሰው የለም እና ይታወቃል። Strong ፕሮፌሰር ካለ ትምህርት ተምሮ ሲመጣ እንደው የራሱን ፕሮግራም ይዞ የመምጣት ባህሪ በብዙ ዩኒቨርሲቲዎች ታይቷል። አሁን እንግዲህ አንድ ፕሮግራም ዛሬ ስንቀርጽ minimum 3 ዓመት ይፈጃል ለመውጣት። የሚሾልኩ ነገሮች አይጠፉም ብዬ አስባለሁ። ግን እያደረግን ያለነው አሁን ማንኛውም በቀጣሪ ድርጅት ወይም ኢንዱስትሪ ተቀባይነት ያላገኘው ፕሮግራም መከፈት የለበትም የሚል አቅጣጫ ተሰምሮበታል። ይሄን ሲሆን ፕሮግራሙን የሚከፍተው department ወይም ዩኒቨርሲቲ መጀመሪያ የፍላጎት ዳሰሳ ያካሂዳል።
የፍላጎት ዳሰሳ ላይ ሆኖ በአካባቢው ባሉ በራሱ በዲፓርትመንቱ ወይ በካውንስሉ መጀመሪያ ያየዋል። ከዛ በኋላ በ national workshop ተደርጎ ይታያል። ከዛ በሴኔት ይጸድቃል። በሴኔት የጸደቀው በቦርድ ይጸድቃል። በቦርድ ጸድቆ ወደ ተግባር ከመገባቱ በፊት ትምህርት ሚኒስቴር እንየው እያልን ነው። እኛ ካላጸደቅነው ለገንዘብ ሚኒስቴር ራሱ ቃልም ቢሆን የተነጋገርነው ትምህርት ሚኒስቴር recognize ላላደረገው ፕሮግራም ፈንድ እንዳትሰጥ፣ ገንዘብ እንዳትሰጥ። ምክንያቱም አሁን እንደዚህ አይነቶቹ እየተከሰቱ ስለሆነ በእጃችን already ያሉትን ነገሮች አይተን ገበያ ላይ ተቀባይነት የሌላቸው ከሆነ ደግሞ እንዲዘጋ ከዛ ካለ የዚህ አይነት እንትን ነው ያለ ነው። በዚህ ያው ዶክተር ከሰተ እኔ ጋር ስላለም አይደለም፣ ጤና ጥበቃ አሁን የሚከፍታቸውን ፕሮግራሞች ከኛ ጋር ተወያይቶ ነው የሚከፍተው። እኛ ልንከፍት ያሰብነውን ፕሮግራምም ካለ እኛ ጤና ጥበቃ ይከፈት ብሎ ካልጻፈ አንከፍትም፣ አንፈቅድም ለዩኒቨርሲቲዎች። Similarly የሁሉም ፕሮግራሞች ለምሳሌ ውሃ ላይ የሚከፈቱ የሁለተኛ ዲግሪ ምናምን ነበሩ ጊዜ ቁጭ ብሎ እነዚህ ሰዎች ከኛ ዩኒቨርሲቲዎች ጋር validate ሲያደርጉ ብቻ እንከፍታለን። ስለዚህ ከዚህም በፊት የሾለኩ ነገር የሉም ማለት አይደለም። ለወደፊቱ ግን ይህንን ለማስተካከል የወሰድናቸው እርምጃዎች አሉ ለማለት ነው።
ጥሩ። መጨረሻ ላይ እንግዲህ እኔ ስነሳ ውይይት ሳነሳ ስኬቶቹም challenge ኦቹም መጨረሻ ደግሞ ተስፋዎቹን ለማየት ነበር። ተስፋዎቹን በስፋት አውርታችኋቸዋል። እናንተም ግን እንደው አሁን ለሚቀጥለው ጊዜ መንደርደሪያ የሚሆኑ መልካም አጋጣሚዎች የምትሏቸው ምንድን ናቸው? አሁን ባለው ሁኔታ ላይ የበለጠ ሊያሰሩ የሚችሉ፣ የበለጠ ውጤታማ ሊያደርጉ የሚችሉ ዙሪያ ውስጥ ላይ ያለ ነው የሚሉት ነገሮች መግለጽ እንችላለን ዶክተር?
አዎ፣ እኛ እንግዲህ በጤና ጥበቃ አራት የትራንስፎርሜሽን አጀንዳዎች ብለን ያስቀመጥናቸው አሉ። እነሱ በዋነኝነት ባለፉት ዓመታት የተሰራውን ስራ መሰረት አድርገን የያዝናቸው ናቸው። አሁን በተለይ የጤና ልማት ሰራዊት የጀመርነው ህዝቡ የጤናው ባለቤት እንዲሆን፣ የጤና ተቋሙ ባለቤት እንዲሆን፣ ጤና ተቋሞች የአገልግሎት ጥራታቸውን እንዲያሻሽሉ፣ ህዝቡ የራሱን አስተዋጽኦ የሚያደርግበት፣ አመራሩም ያንን የሚደግፍበት የጀመርናቸው ስራዎች በጣም በጣም ተስፋ የሚሰጡ ናቸው። እኛ 1250 አምቡላንስ ገዛን፣ ለህዝብ ላክን። ህዝቡ የዚህ አምቡላንስ ባለቤት ሆነ። አሁን እያንዳንዱ እያዋጣ እየገዛ ነው ያለው። በአሁኑ ሰዓት ወደ 250 የሚደርሱ አምቡላንሶች ከህዝብ የተሰበሰበ ገንዘብ ግዙልን አምቡላንስ ተብሎ ወደ ጤና ጥበቃ አካውንት ገብቷል። ይሄ የጀመርናቸው ህዝቡ አገልግሎቱን ሲጠቀም የኔ ነው ብሎ በባለቤትነት ለማሻሻል እየሰራ ያለው ነው። በየጤና ጣቢያው የእናቶች የመቆያ ቤት በህዝብ መዋጮ እየተገነቡ ነው ያሉት። እርጉዝ እናቶች ከሩቅ ቦታ ያሉ እዛ መጥተው አንድ ሳምንት 2 ሳምንት ከመውለዳቸው በፊት የሚቆዩበት፣ አገልግሎት የሚያገኙበት ማለት ነው። እዛም ሲቆዩ እህል እያዋጣ፣ ገንዘብ እያዋጣ፣ ባህላዊ የሆኑትን የገንፎ ስርዓትም ሌሎችም እንደየአካባቢው ሁኔታ የሚሰራበት፣ ህዝቡ የንቅናቄው፣ የልማቱ፣ የውጤቱ አባል አካል እየሆነ፣ ባለቤት እየሆነ መምጣቱ ከዚህ በኋላ የምንሰራቸው ስራዎች ህዝባችንን በሰፊው ከያዝን ትልቅ ውጤት የምናመጣበት ነው ብለን ነው የምንወስደው። ሁለተኛው ጤና ባለሙያዎቻችንን ነው። ቅድም እንዳልኩት ይሄ ርህራሄ፣ ጥንቃቄ፣ አክብሮትና ስነ ምግባር የተላበሰ ሀገራዊ ንቅናቄውን እንግዲህ መሰረት የሚያደርገው ከፍተኛ የሆነ ቁርጠኝነት ያላቸውን ባለሙያዎቻችንን ነው። አሁን ብዙ ቦታ ስትሄድ ከኪሳቸው አውጥተው ለተቸገረ ታካሚ መድኃኒት የሚገዙ ባለሙያዎች በጣም ብዙ ነው ያሉት። የራሳቸውን ደም የሚሰጡ፣ ቤተሰብ ደም አልሰጥም እያለ ደም የሚለግሱ ባለሙያዎች በስፋት ነው ያሉት። ለህዝብ አገልግሎት ለመስጠት ሌት ተቀን የሚለፉ ብዙ ናቸው ያሉት። እነዚህን የዚህ የትራንስፎርሜሽን እና የንቅናቄ አካል እናድርግ። ይሄን እድል፣ ይሄን ክብር ለሰጠን እንድናገለግለው እና ከችግሩ እየፈወስን ለውጥ እንድናመጣ ላገዘን ህዝብ የበኩላችንን አስተዋጽኦ እናድርግ፣ ለሀገራችን ትራንስፎርሜሽን፣ እድገት፣ ለውጥ አስተዋጽኦ እናድርግ የሚል ባለሙያ በስፋት እየመጣ ስለሆነ ይሄንን መሰረት አድርገን I think ከዚህ በኋላ ብዙ ስራዎች መስራት፣ እስካሁን ያሉንን ችግሮቻችንን፣ ጉድለቶቻችንን ባለሙያውን በዚህ ንቅናቄ ባለቤት ካደረግን፣ የዚህ ንቅናቄ መሪ ካደረግን ትልቅ ለውጥ ማምጣት እንችላለን የሚል እምነት አለን። ሶስተኛና ሌላኛው በጣም ጥሩ ተስፋ የሚሰጠኝ እኔ የመረጃ ስርዓታችን ከጊዜ ወደ ጊዜ እየተጠናከረ ነው ያለው። አፍሪካ ውስጥ ለእያንዳንዱ ቤተሰብ በተለይ በገጠርኛ የጤና መረጃ የምንሰበሰብበት የ family folder አለ። ለእያንዳንዱ ቤተሰብ 18 ሚሊዮን የቤተሰብ folder ተሰራጭቷል፣ ተሞልቷል በጤና ኤክስቴንሽን ሰራተኞቻችን አማካኝነት። ስለዚህ በጤና ውስጥ የሚሰበሰበውን መረጃ ከእያንዳንዱ ቤተሰብ ጋር ማገናኘት፣ verify ማድረግ የሚያስችል ስርዓት እየፈጠርን ነው ማለት ነው። ይሄ የውሸት ሪፖርትን ያስቀራል፣ እውቀትን፣ መረጃን መሰረት ያደረገ ስራ ለመስራት ያግዛል እና መረጃን መሰረት ያደረገ እቅድና ፕሮግራም ደግሞ ከተነደፈ የህዝቡን ችግር እዛው እየመለስን እንሄዳለን ማለት ነው። ትልልቅ አገር አቀፍ survey ዎችን በየ5 ዓመቱ የምናደርገውን መጠበቅ አያስፈልገንም ማለት ነው። ትክክለኛ መረጃ ከእያንዳንዱ ቀበሌ፣ ከእያንዳንዱ ቤተሰብ የሚመነጭበት ስርዓት ስለተዘረጋ ማለት ነው። እና ይሄ ሁሉ ግን ተደምሮ በተለይ ያልተማከለ አስተዳደሩን ተከትለን የወረዳዎቻችን አቅም ከጊዜ ወደ ጊዜ እያደገ እየተሻሻለ ስለመጣ ወረዳዎቻችን በተማረ የሰው ኃይል፣ skill ባለው፣ ክህሎት ባለው ባለሙያ በደንብ እያደራጀናቸው ስለምንሄድ እነሱ የህዝቡን የጤና ችግር በቅርብ ሆነው እየተነተኑ እየፈቱ የሚሄዱበት ነገር ስላለ በአጠቃላይ እነዚህን ነገሮች ሳያቸው እኔ የጤና ሁኔታ በከፍተኛ ለውጥና እድገት ውስጥ እየቀጠለ ይሄዳል የሚል እምነት ነው ያለኝ።
እሺ ዶክተር ካባ።
እሺ፣ ስለ ትምህርት ጥራት ብዙ issue ዎች ተነስተዋል። የትምህርት ጥራትን ለማምጣት ደግሞ ዋና ወሳኝ የሚሆኑት መምህራናችን ናቸው። የመምህራን ልማት ላይ ጥሩ ተስፋ ይኖረናል ብዬ አስባለሁ። አንደኛ የሀገር አቅም እያደገ ነው። ሁለተኛ ደግሞ የወጪ አቅምን በመጠቀም ብዙ የሰው ኃይል በማምረት ትልቅ ለውጥ በትምህርት ጥራቱ ላይ እናመጣለን ብዬ አስባለሁ። ከዚሁ ጋር ተያይዞ መታየት ያለበት የመምህራን ሙያ ለሚቀጥሉት አመታት ምንድነው ምርጫ ያጣ የሚገባበት ሳይሆን በምርጫው ሰው እንዲገባበት የማድረግ ስራዎች የተሰሩ ስለሆነ በዛ ላይ ጥሩ ተስፋ አለ የሚለውን መልእክት ለማስተላለፍ ነው የሚፈልገው። መንግስት የያዘው አቋም አለ። የመምህራንን ኑሮ ለማሻሻል እየተደረገ ያለው ነገር ጎበዝ የሆነ ባለሙያ ወደ መምህርነት የሚመጣበት፣ መምህር መሆን በምርጫ የሚመጣበት እየሆነ ያለ ተስፋ ይኖራል ብዬ አስባለሁ። ሁለተኛው ከዚሁ ጋር የትምህርታትን ለመደገፍ የምንችለው እንግዲህ በ21ኛው ክፍለ ዘመን በዚህ በ ICT የሚደረገው አገልግሎት በተጠናከረ መልኩ ይሄዳል በሁሉም ደረጃ ብለን አስበናል። በተለይ አሁን በዩኒቨርሲቲ ደረጃ ስናይ ሌሎች እንዲጠቀሙበት የሚችሉ ማለት ነው። ይሄ ኢንተርኔት አሁን ተግባሩን ጀምሯል። ኢትዮጵያን የምርምርና የትምህርት ኔትወርክ የምንለው ይሄ አንደኛ ዓለም ላይ ካሉ የምርምር ማዕከላት ጋር በቀጥታ መገናኘት እንችላለን። ሁለተኛው አገር ውስጥ ያሉ ዩኒቨርሲቲዎች በትክክል ያላቸው resource share ማድረግ ይችላሉ። ከሰው ጀምሮ እስከ library material ያሉትን share ማድረግ ይችላሉ። ሶስተኛ አሁን በየቦታው የሚታየው plagiarism ምናምን ያሉትን ነገሮች ማስቆም የምንችልበት ሶፍትዌርም develop እየተደረገ ስለሆነ ወደዛ አካባቢ እንደርሳለን። ስለዚህ ጥራታችንን ለማስጠበቅ በጣም highly ግብአት ሊሆኑ የሚችሉ ተስፋ የሚሰጡ ነገሮች እየተፈጠሩ ነው። ይሄንን በዛው ልክ በ cloud solution ደግሞ ስናስገባ እያንዳንዱ ትምህርት ቤት ፕላዝማ አካባቢ ያለው ነገር ሊያጠራ የሚችል ስራ የሚሰራ ስለሆነ ይሄም እንደ አንድ ተስፋ ቢወሰድ ብዬ አስባለሁ። የሴቶች ተሳትፎን ለማጠናከር የሄድንባቸው ነገሮች አሉ። አሁን እንደ ተማሪ ቁጥር መጨመር፣ እንደ አስተማሪ ቁጥር መጨመር፣ አስተማሪ ሆኖ ደግሞ በሁለተኛ ዲግሪ በሶስተኛ ዲግሪ ያላቸውን ቁጥር መጨመር፣ አሁን መጨረሻ ላይ ይህንበት ያለ ነው በኃላፊነት ደረጃ ላይ አሁን በሁለተኛው GTP የያዝነው ቢቻል ዘንድሮ እንዲያልቅ ነበረ። የማይጨርሱ አሉ። ያው አንደኛውን ሰው ካላስወገድክ በስተቀር መቼም ዝም ብለህ ቦታ አትፈጥርም ሴት ለማስገባት። ያ ደግሞ የራሱን የቻለ process ሊወስድ ይችላል። ግን አሁን ዩኒቨርሲቲዎች እንደ አንድ እንትን ወስደው በዚች በቅርብ ጊዜ እንኳ ከ7 እስከ 8 የሆኑ የዩኒቨርሲቲ vice ፕሬዚዳንቶች ሴቶች መጥተዋል። እዛ መልእክት የሚሰጠን አሁን ምንድን ነው? አንደኛ ሴቶቹም እኔም ለኃላፊነት ይበቃለሁ ብሎ መምጣት መቻላቸው ለእኛ ትልቅ ለውጥ ነው። ይሄ ደግሞ ትልቅ ተስፋ ነው የሚሰጠን ለወደፊት። ምክንያቱም የማህበረሰቡ ግማሽ አካል የሆነው ኃይል በዩኒቨርሲቲ ደረጃም ወደዚህ መምጣት፣ በትምህርት ቤት ደረጃ በዳይሬክተርነት፣ በክልል ደረጃ በዞን ትምህርት ቢሮ ምናምን የመሳሰሉት ነገር ላይ ሴቶች ሲመጡ ጥሩ ውጤት ይገኛል የሚል እምነት ስላለ በዛም ተስፋ ሰጪ ነው። የተማሪ መነሳሳትንም እንደ አንድ መናቅ የለብንም። መምህሩ ብቻ አይደለም አሁን የተነሳሳ ያለው ለውጥ ለማምጣት ፍላጎቱ ይመጣ፣ ተማሪውም አንዳንዶቹ አሁን ተማሪ ሆነው የራሳቸውን company ማቋቋም የጀመሩ ተማሪዎች አሉ። የሚገርማችሁ ነገር ይሄ ለኛ ትልቅ ለውጥ ነው። የለፋንም የጣርነውም ይሄ ነው። ያንን አመለካከት ለማምጣት ነው። በመንግስት ወይም በግል ብቻ ቦታ መያዝ ሳይሆን ወይም ስራ መያዝ ሳይሆን ራሳቸው ስራ ፈጣሪ ሆነው እንደውም ለሌላ ሰው ስራ የሚፈጥሩ አካል ማውጣት ላይ እዚህ ላይ ተጠናክረን በ entrepreneurship incubation center በማስፋፋት ተማሪዎቹ ያላቸውን እውቀት በደንብ exercise አድርገው የራሳቸውን ፕሮጀክት ይዘው የሚወጡበትን ማድረግ መነሳሳቱ ይታያል። አሁን እኔ ቢሮ ድረስ የሚመጡ ይሄን አስቤ ነበረ ተቀባይነት ይኖረዋል ብሎ የሚጠይቁ ልጆች አሉ። የሚያበረታታ ነገር የሚሰሩ አሉና እነዚህ እኔ ተስፋ ሰጪ ናቸው ብዬ አስባለሁ።
ጥሩ፣ እንግዲህ ጤናና ትምህርት እንደጀመርንባቸው እነዚህ መስኮች በማንኛውም ረገድ ሀገራችን አምጥታለች የሚባለው ለውጥ ላይ ግንባር ቀደም ተጠቃሽ ናቸው። መሰረታዊ ማሳያዎችም ናቸው። በተጨባጭ በሰው ሕይወትም ላይ እየታዩ ያሉ ነገሮች ናቸው እና ስኬታቸው ላይ ምንም ጥርጥር የለውም። በጣም በ25 ዓመታት ለዘመናት የነበረን ወደኋላ ሁሉ ዞር ዘግቶ ወደፊት ለመራመድ መቻልን በተጨባጭ የሚያሳዩ መስኮች ናቸው። የዛንም ያህል ደግሞ የሚታዩ ችግሮችን ለመቅረፍ ርብርብ መደረግ አለበት ብለን እናስባለን። ቀደም ሲል ዶክተር ካባ እንደጠቀሱት ትምህርት ቤቶቻችን በተለይ ዩኒቨርሲቲዎቹ የጥናትና ምርምር ማዕከላት ሆነው ቴክኖሎጂ የሚያከማቹ፣ ችግር የሚፈቱ፣ የእኛን ሀገር ችግር በእኛ መፍታት የሚያስችሉ ተቋማት እንዲሆኑ የበለጠ ሊሰራ ይገባል። የትምህርት ጥራት ላይ ከግለሰባዊ ብቃት ባሻገር ማህበራዊ የሆነ transformation ለማምጣት በሁሉም ረገድ የሀገራችን ትምህርት የሁሉም ተማሪዎች ብቃት ማረጋገጫ የሚሆን መሰረት እንዲጥል ለማድረግ የሚደረጉ ጥረቶች አሉ። አሁን ኩረጃ ዘመቻ ነው የያዝነው። እንደ ሚዲያም እናንተም አብራችሁን እየሰራችሁ ናችሁ፣ ወይ ደግሞ እኛ ከእናንተ ጋር እየሰራን ነው። እንደዚህ አይነት ሁኔታዎችን አስቀርቶ በራሱ የሚተማመን ትውልድ ለመፍጠር ትምህርቱ ላይ ብዙ ሊሰራ ይገባል። የጠቀሳችኋቸው መልካም አጋጣሚዎች አሉና እነዚህ ማጠናከር ነው። ከጤናም አኳያ የተያዙ ችግሮች በጣም አጓጊ ናቸው። ችግሮችን መለየትና ችግሮችን ሊፈቱ የታሰቡበት መንገድ ምን ያህል ውስጡ እየገብተን እየሰራ እንዳለ የሚያመለክቱ ናቸው። ይሄ እንደ አድማጮች እርግጠኛ ነኝ የልባቸውን የሚደርስ እቅድ ነው እየታቀደ ያለው። በተጨባጭ ከመስፋፋቱ ጎን ለጎን እየታዩ ያሉ ችግሮችን ለመቅረፍ ያስችላሉ። የዛንም ያህል ደግሞ መከላከል ላይ ገጠሩም ላይ ከተማውም ላይ ከባህል ጋር የተያያዙ፣ እኔ ባህል ሲባል የነበሩትን ብቻ አንድ መጤ ልማዶችም አሉ። እዚህ ከተማ ላይ የምናያቸው አላስፈላጊ የሆኑ መጤ ልማዶችም አሉ። የህብረተሰብ ችግር ናቸውና ወደ ኋላ የሚባሉ አይደሉም። እነሱም ላይ ትኩረት ሰጥቶ ሰርቶ ለውጥ ማምጣት ላይ እንደሚገባ ግልጽ ነው። ህብረተሰቡ እዚህ ላይ ተባባሪነቱን በሰራዊት መልክ መግለጽ አለበት የተባለው ምንም ጥርጥር የለውም። በትምህርት ረገድም እየታዩ ያሉ ለውጦች ላይ ይሄ ተደራጅቶ የሚደረግ እንቅስቃሴ ለውጥ እያመጣ ነው። እሱን አጠናክረን ማስቀጠል ከቻልን በሁለቱ መስኮች የሚካሄደው ለውጥ ደግሞ የተማረና ጤናው የጠበቀ ትውልድ ማፍራት ነውና አገርን ለመለወጥ ነውና የተሻለ ጊዜ ይመጣ ብለን ተስፋ እናደርጋለን። ለዛሬ እዚህ ነው የምናበቃው። ዶክተር ከሰተብርሃን አድማሱ የጤና ጥበቃ ሚኒስትር፣ ዶክተር ካባ ኡርጌሳ የትምህርት ሚኒስትር ዴኤታ እዚህ መጥታችሁ አብራችሁ ስላደረጋችሁ ቆይታ አመሰግናለሁ። ጤና ይስጥልኝ።
እኛም እናመሰግናለን።